بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني، وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فإن أصدق الحديث كتاب الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أما بعد، السلام عليكم ورحمة الله وبركاته. يقول الله جل وعلا في كتابه الكريم: فذكر فإن الذكرى تنفع المؤمنين. አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ምን ይላል? አስታውስ፣ ያንተ ማስታወስ ለሙእሚኖች ይጠቅማልና። ዛሬ በዚህ በተከበረው መስጂዳችን መስጂድ ኑር ስለ ፈዳኢሉል ዒልም እንተዋወሳለን በአላህ ፍቃድ። يقول الله سبحانه وتعالى في كتابه الكريم: وقل ربي زدني علما. ለአላህ መልእክተኛ አላህ ስብሓነሁ ወተዓላ ምን ይላቸዋል? ወቁል ረቢ ዚድኒ ዒልማ፣ ጌታዬ ሆይ እውቀት ጨምርልኝ በል ይላቸዋል። በሌላ ቁርአን አያ ምን ይላል? ቁል ሀል የስተዊ ለዚነ ያዕለሙነ ወለዚነ ላ ያዕለሙን፣ እነዛ የሚያውቁትና የማያውቁት አንድ ናቸው እንዴ በላቸው ይላል አላህ ስብሓነሁ ወተዓላ። አንድ አይደሉም፣ እነዛ አዋቂዎች ይበልጣሉ ከማያውቁት። አላህ ከፍ ያደርጋቸዋል ደረጃቸውን። ከማ ቃለ አላሁ ተዓላ የርፈዕ ላሁ አለዚነ አመኑ ሚንኩም ወለዚነ ኡቱል ዒልመ ደረጃት። የርፈዕ ላሁ አለዚነ አመኑ፣ እነዛ ያመኑትን አላህ ከፍ ያደርጋቸዋል። ወለዚነ ኡቱል ዒልመ ደረጃት፣ እነዛንም ደግሞ እውቀት የተሰጣቸውን የእውቀት ባልተቤቶችንም ደረጃቸውን አላህ ከፍ ያደርጋል። وعن عبد الله بن مسعود رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: لا حسد إلا في اثنتين، رجل آتاه الله مالا فسلطه على هلكته في الحق، ورجل آتاه الله الحكمة فهو يقضي بها ويعلمها. متفق عليه. والمراد بالحسد الغبطة، وهو أن يتمنى مثله. عبد الله بن مسعود رضي الله عنه ባስተላለፈው ሐዲስ ምን ይላል? قال: قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ እንዲህ አሉ፣ لا حسد إلا في اثنتين፣ ምቀኝነት ቅናት ብሎ ማለት በሁለት ነገሮች እንጂ አይቻልም። ረጁሉን አታሁ ላሁ ማለን፣ አንድ አካል ነው አላህ ገንዘብ የሰጠው፣ ፈሰለጠሁ ዐላ ሀለከቲሂ ፊል ሐቅ፣ የእሱን ደግሞ ማውጣት ገንዘቡን የሚያወጣ የሆነ ሐቅ በአላህ ሐቅ ባደረገበት ነገር ላይ ገንዘቡን የሚያወጣበት የሆነ አካል ነው። ወረጁሉን አታሁ ላሁ ልሕክማ፣ ሁለተኛው ደግሞ አላህ ጥበብን እውቀትን የሰጠው አካል ነው። ፈሁወ የቅዲ ቢሃ ወዩዓሊሙሃ፣ በዛች እውቀቱም ደግሞ በፍትህ ያዝበታል። ወዩዓሊሙሃ ያስተምራታልም። ባወቅነው ነገር ደግሞ ለማያውቁት ማስተማር አለብን። كما قال رسول الله صلى الله عليه وسلم من حديث عبد الله بن عمرو بن العاص رضي الله تعالى عنه أن النبي صلى الله عليه وسلم قال: بلغوا عني ولو آية، ከኔ አንድችንም አያ ቢሆን የሰማችሁትን አስተላልፉ ይላሉ የአላህ መልእክተኛ። العلم سبب من أسباب الجنة، كما قال رسول الله صلى الله عليه وسلم من حديث أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال: من سلك طريقا يلتمس فيه علما سهل الله له طريقا إلى الجنة. عند መንገድ የተጓዘ የሆነ አካል يبتغي فيه علما، በዛች መንገድ ደግሞ እውቀትን ፈልጎ የተጓዘ የሆነ አካል سهل الله له طريقا إلى الجنة፣ አላህ የጀነትን መንገድ ገር ያደርግለታል። وعن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: إذا مات ابن آدم انقطع عمله إلا من ثلاث: صدقة جارية أو علم ينتفع به أو ولد صالح يدعو له። አቡ ሁረይራ ባስተላለፈው ሐዲስ የአላህ መልእክተኛ እንዲህ ይላሉ፣ إذا مات ابن آدم አንድ የአደም ልጅ በሞተ ጊዜ انقطع عمله إلا من ثلاث ስራዎች ይቋረጣሉ፣ إلا من ثلاث ሶስት ነገሮች ሲቀሩ፣ صدقة جارية አንደኛው ዘለቄታዊ ያለው ሰደቃ ነው። أو علم ينتفع به ሁለተኛው ደግሞ ለሰው ልጆች ዘለቄታዊ ያለው ሞቶም ቢሆን ማይቋረጥ የሆነ ዒልም ነው። ኪታብን መጻፍ የመሳሰሉ ነገሮች ማለት ነው። أو ولد صالح يدعو له ወይም ደግሞ ደግ የሆነ ልጅ ነው ለሱ ዱዓ የሚያደርግለት። رواه مسلم. وعن أبي الدرداء رضي الله عنه قال سمعت رسول الله صلى الله عليه وسلم يقول: من سلك طريقا يبتغي فيه علما سهل الله له طريقا إلى الجنة. የአላህ መልእክተኛ አቡ ደርዳ ባስተላለፈው ሐዲስ እንዲህ ሲሉ ሰማሁኝ አለ። من سلك طريقا يبتغي فيه علما አንድን ጉዞ የተጓዘ የሆነ አካል በዛ ጉዞ ደግሞ እውቀትን ፈልጎ የተጓዘ አካል ሰሀለ ላሁ ለሁ ጠሪቀን ኢለል ጀና አላህ የጀነትን መንገድ አላህ ሳህል ያደርግለታል። ወኢነ ልመላኢከተ ለተደዑ አጅኒሐተሃ መላኢካዎችም ደግሞ ክንፎቻቸውን ዝቅ ያደርጉለታል፣ ዝቅ ያደርጉላቸዋል። ሊጣሊበ ልዕልም ዒልምን ለሚማሩ አካል ሪደን ቢማ የስነዕ በሚያደርጉት ነገር ላይ ተደስተው። ወኢነ ልዓሊሙ ላ የስተግፊረ ለሁ መን ፊ ሰማዋት ወልአርድ ለዓሊም ደግሞ ላ የስተግፊሩ ለሁ መን ፊ ሰማዋት ወልአርድ ምህረትን ይጠይቁለታሉ በምድርም በሰማይም ያሉ ፍጥረታቶች። ወኢነ ሐታ ልሒታኑ ፊል ማእ አሳ እንኳ ውሃ ውስጥ ሆና እስትግፋር ትጠይቀለታለች። ወፈድል ልዓሊም ዐለ ልዓቢድ አንድ ዓሊምና ዓቢድ አላህን ቁጭ ብሎ አላህን ያለ ዒልም የሚገዛ አካልና እውቀት ያለው አካል ብልጠታቸው የሚበላለጡት ከፈድል ልቀመር ዐላ ሳኢር ልከዋኪብ ልክ እንደ ጨረቃና ልክ እንደ ኮከብ ነው። ወኢነ ልዑለማ ወረሰቱ ልአንቢያ ዑለማዎች የአንቢያቶች ወራሾች ናቸው። ወረሰቱ ልአንቢያ ወኢነ ልአንቢያ ለም ዩወሪስ ዲናራን ወላ ድርሃማ አንቢያቶች ደግሞ ገንዘብን ብርንም ወርቅንም አላወረሱም። ወኢነማ ወረሱ ልዕልም ያወረሱት ደግሞ እውቀትን ነው። ፈመን አኸዘሁ አኸዘ ቢሓዝን ዋፊር እሱን የያዘ ደግሞ ሙሉ የሆነ ውርስን ይዟል። ረዋሁ አቡ ዳውድ ወትርሚዚ። እውቀት ላይ መበርታት አለብን። አሁን በተለይ ደግሞ በዚህ ወጣትነታችን በወጣትነት እድሜያችን ተመልሶ አይመጣምና ይሄ ወጣትነታችን በዒልም ላይ መጠንከር አለብን። ማዕሲያንም ደግሞ ቀንሰን ወደ ዒልም መጠንከር አለብን። ማዕሲያና ዒልም አንድ ላይ አይሄድምና። ኢማሙ ሻፊዒ ምን ይላሉ? شكوت إلى وكيع سوء حفظي فأرشدني إلى ترك المعاصي وأخبرني بأن العلم نور ونور الله لا يهدى لعاصي. شكوت إلى وكيع سوء حفظي ሒፍዜ ቀነሰብኝ ብዬ አቀረብኩኝ ለኢማሜ ለኡስታዜ አቀረብኩኝ። فأرشدني إلى ترك المعاصي እሱም ደግሞ አመላከተኝ ማዕሲያን እንድቀንስ። وأخبرني بأن العلم نور ዒልም ብሎ ማለት ደግሞ ብርሃን እንደሆነም ነገረኝ። ونور الله لا يهدى لعاصي ኑር ደግሞ የአላህ ኑር ደግሞ ለአመፀኛ አይሰጥምና። جعلني الله من الذين يستمعون القول ويتبعون أحسنه والحمد لله.